የጤና ሚኒስቴር በወሊድ ጊዜ የሚከሰትን የእናቶችና ህጻናት ሞት ቁጥር ለመቀነስ ከተለያዩ አጋር ድርጅቶች ጋር በስፋት እንደሚሰራ ይታወቃል። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ፣ ፓዝፋይንደር ኢንተርናሽናልንና ሌሎች መንግስታዊ ያልሆኑ በጤናው ዘርፍ የሚሰሩ ድርጅቶችን አካቶ የእናቶችና ህጻናት የጤና አገልግሎት ማሻሻል ላይ ትኩረት ያደረገ ፕሮጀክት ነድፎ ከጤና ሚኒስቴር ጋር በአጋርነት ሲሰራ ቆይቷል። ይህ ፕሮጀክት እንደ ፈረንጆቹ አቆጣጠር 2017 ላይ ተጀምሮ ከ5 ዓመት 9 ወር ቆይታ በኋላ ተጠናቋል። ፕሮጀክቱ በስድስት ክልሎችና 451 ወረዳዎች ላይ ተግባራዊ ሲደረግ ቆይቷል። በዚህ ሂደትም የእናቶችና ህጻናት የጤና ስርዓትን ማሻሻል ተችሏል ተብሏል።
Really appreciative of our partnership with
ከኢትዮጵያ መንግስትና ሕዝብ ጋር በትብብር የምንሰራው የ124 ሚሊዮን ዶላር የሚያወጣው በእናቶችና ህጻናት ላይ የሚያተኩረው ፕሮጀክታችን የሚደነቅ ነው። ከኢትዮጵያ ተቋማትና ከዓለም አቀፍ አጋሮች ጋር በጋራ የሚያስደንቅ ስራ ሰርተናል። የሰራነው ስራ በሚሊዮን የሚቆጠሩ ሴቶችንና ህጻናትን ተጠቃሚ የሚያደርግ system ለማጎልበት የሚያግዝ ነው። የሰራነውን ስኬታማነት ለመለካትም የምንመለከተው መለኪያ የሚሆነው ከ1.4 ሚሊዮን በላይ የሚሆኑ ከ5 ዓመት በታች የሆናቸው ህጻናት ተጠቃሚ መሆናቸውና ከሞት ተርፈው ዛሬም በህይወት መኖራቸው ነው። ይህ የሆነው በኢንቨስትመንቱ በተሰራው ስራ ነው። ከኢትዮጵያ ህዝብ ዘንድ ያገኘነው አጋርነትም የሚደነቅ ነው።
The partnership that we have with the Ethiopian people.
በተለያዩ ወረዳዎች ላይ የሚገኙ የጤና ባለሙያዎችን በማሰልጠንና ዘመናዊ የሕክምና አገልግሎትን በማስፋፋት ረገድም ሰፊ ስራ መሰራቱ ተገልጿል። ከ111 ሺህ በላይ ለሚሆኑ የሕክምና ባለሙያዎችም ስልጠና ሰጥቷል። ከዚህ ባለፈ ማህበረሰቡ ላይ የፈጠረው የግንዛቤ ስራና ያመጣው መሻሻልም ቀላል የማይባል እንደሆነ ተነግሯል።
በተለይ በመጀመሪያ ደረጃ የጤና ስርዓት ውስጥ የጤናው ጥራት የተሻለ ሆኖ የሚሰጥበት ሁኔታ ማመቻቸት፣ ከዛ ጋር በተያያዘ የባለሙያዎች ስልጠና፣ ለስራው አስፈላጊ የሚሆኑ ግብአቶችን ማሟላት፣ እንዲሁም የጤና ድርጅቶችና የህብረተሰቡን አብሮ በጋራ የመስራት ነገር ማጠናከርና ከዚህ ፕሮግራም ደግሞ የሚገኙ ትምህርቶችን በመቀመር አንደኛ ለራሱ ለፕሮጀክቱ፣ ከዛም ባሻገር ደግሞ ለሌሎች ፕሮጀክቶች የሚጠቅምበትን፣ እንዲሁም በሀገር ደረጃ ለስትራቴጂዎች፣ ለተለያዩ የፖሊሲ ግብአት የሚሆኑበትን ነገሮች ሲሰራ የቆየ ፕሮጀክት ነው።
በማጠናቀቂያ መርሃ ግብሩ ላይ የተገኙት የጤና ሚኒስትሯ ሊያ ታደሰም በፕሮጀክቱ የጤና አገልግሎት አሰጣጥ ጥራቱን ለማጠናከር በርካታ ስራዎች መሰራታቸውንና በዚህ ፕሮጀክት አፈጻጸም ምክንያት ወደ ጤና ተቋማት በመሄድ የሚወልዱ እናቶች ቁጥር 11% ማደግ መቻሉን ገልጸዋል።
አገልግሎት ጥራቱን ለማጠናከር በዋነኛነት አገልግሎቱን የሚሰጡ ከጤና ኤክስቴንሽን ሰራተኞች ጀምሮ በጤና ጣቢያ፣ በሆስፒታሎች፣ በተለይ በመጀመሪያ ደረጃ ሆስፒታሎች የሚሰጠውን አገልግሎት ለማጠናከር እነዚህም ባለሙያዎች ከማሰልጠን ጀምሮ በዚህ ያለፉት 5 ዓመታት ውስጥ እነዚህ ተቋማት ላይ ከ112 ሺህ በላይ ባለሙያዎች ሰልጥነዋል። ማሰልጠን ብቻ ሳይሆን የአሰራር ስርዓቱን የማሻሻል፣ ግብአት የማጠናከር በማድረግ በተለይ እናቶች በተቋም ውስጥ የሚወልዱበትን ጤና ተቋም የሚወልዱ እናቶች ቁጥር ከነበረበት በ11% ከፍ ብሏል። ያ ደግሞ ከ85 ሺህ በላይ እናቶች ሞትን ከነበረው አሀዝ የመቀነስ እድል አምጥቷል በእነዚህ 5 ዓመታት ውስጥ።
ፕሮጀክቱ በነበረው ቆይታ እንደ ሀገር ሲገጥሙ የነበሩ ወረርሽኞች፣ ግጭቶችና መፈናቀሎችንም የፕሮጀክቱ አካል በማድረግ በርካታ ስራዎችን ሲሰራ እንደቆየና ጥሩ ውጤቶችንም እንዳስመዘገበም ተናግረዋል።
በወቅቱም ደግሞ የተፈጠሩ ችግሮች፣ በተለይ ግጭቶችና መፈናቀሎች ሲፈጠሩ ደግሞ በነበረው ብቻ ሳይሄድ ያለውን በዛው ባለው ፕሮጀክት ውስጥ ነገሮችን shift በማድረግ ለድንገተኛ ምላሽም የሰጠበት ሁኔታ አለ። ስለዚህ ይሄም ደግሞ የነበረውን ውጤት ወደ ኋላ እንዳይመለስ፣ አገልግሎቶች የተቋረጡበት ጊዜ ላይ እነዛን ወደ ለመመለስ ወደ ነበሩበት ስራዎችንም ሰርቷል። በተጨማሪ መጀመሪያ ካቀደውም ባለፈ ማለት ነው። ስለዚህ እነዚህም ጥሩ ውጤቶች አምጥተዋል።
እነዚህን የመሳሰሉ ፕሮጀክቶች መንግስት ካስቀመጠው እቅድና ስትራቴጂ ጋር ተቀናጅተው ተግባራዊ ከተደረጉ ስኬታማ ውጤት ማስመዝገብ እንደሚቻል ያነሱት ሚኒስትሯ፣ መንግስት ቀጣይነት ያለው አቅም እንዲገነባ አጋር ድርጅቶች እንዲህ አይነት ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። በስሩ በርካታ አጋር ድርጅቶችን ያካተተው የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድም ከኢትዮጵያ ጋር የሚሰራቸው ስራዎች ቀጣይነት እንደሚኖራቸውና በተለይ በጤናው ዘርፍ የሚሰራውን ስራ አጠናክሮ እንደሚያስቀጥል አሳውቋል።
Remains absolutely
ዩናይትድ ስቴትስ በኢትዮጵያ በጤናው ዘርፍ ኢንቨስት ለማድረግ ፍጹም ቁርጠኛ ናት። አጋርነታችን ይቀጥላል። አዳዲስ ፕሮግራሞች በቅርቡ በኦንላይን እንጀምራለን። በዚህም መንገድ ከዚህ ቀደም ያየናቸውን ስኬቶች እናስቀጥላለን። ባለፉት 10 ዓመታት አሜሪካ ከ2.2 ቢሊዮን ዶላር በላይ ለኢትዮጵያ የጤና ዘርፍ ኢንቨስት አድርጋለች። እነዚህ ኢንቨስትመንቶች ይቀጥላሉ።
Partner of the Ethiopian people.